ሃሌሉያ ሃሌ ሃሌሉያ ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት።
አሁን ደግሞ የምናነሳው ለተመልካቾቻችን ማድረስ ካለብን መረጃ አንዱ ከሰባቱ ገዳማት አንዱ የሆነው በዮርዳኖስ ወንዝ አካባቢ የሚገኘው የቅድስት ሥላሴ ገዳም ነው። ስለዚህ ገዳም ጥቂት አቶ አለማየሁ ተስፋዬ የኢየሩሳሌም መታሰቢያ ድርጅት መስራች፣ በረጅም ጊዜም የማህበሩ ሰብሳቢ፣ የድርጅቱ ሰብሳቢ የነበሩት፣ እንግዲህ ከ50 ዓመታት በላይ ያስቆጠረው በዚህ ድርጅት በየዓመቱ ከዚያም በላይ በመጓዝ ስለ ኢትዮጵያ ገዳማት በቂ መረጃ ካላቸው፣ ብዙ አስተዋጽኦ ካደረጉ ኢትዮጵያውያንና የቤተ ክርስቲያን አባቶችም አንዱ ናቸው አቶ አለማየሁ ተስፋዬ። እሳቸው በዚህ ሰሞን ከእርሶ ጋር እዚያ ነበሩና ስለነበረው መረጃ ሲነግሩኝ አንዳንድ ነገር አግኝቼ ነበር። እንግዲህ በ1959 ዓመተ ምህረት እንደ ኤሮፓ አቆጣጠር ደግሞ በ67 ማለት ነው፣ በእስራኤልና በአረቦች መካከል በተፈጠረው ጦርነት ምክንያት ይህ እቴጌ መነን ያሰሩት ልዩ የቅድስት ሥላሴ ቤተ መቅደስ የተወሰነም በፈንጂ ፈርሶ አካባቢው የጦር ቀጠና ሆኖ የጦርነት እና ፈንጂም የታጠረበት ሆኖ ወደ 51 ዓመት ማለት ነው፣ የዛሬ 51 ዓመት የነበረ ክስተት ነው፣ ተዘግቷል ማለት ነው። በቀዳማዊ ኃይለ ሥላሴ ትእዛዝ አባቶች እንዳይጎዱ እና ንዋያተ ቅድሳት እንዳይጎዱ በሚልም አባቶች እዚያው አብረን እንሞታለን እንጂ እስከ ማለት በዘመኑ እንደጸኑ ታሪክ ይናገራል። ሆነም ንጉሠ ነገሥቱ አይ አባቶችም እንዳትጎዱብን፣ ንዋያተ ቅድሳቱም እንዳይጎዱብን ወደ ኢያሪኮ ቅዱስ ገብርኤል ታቦተ ሕጉም እንዲሸጋገር አድርገው እስካሁን ድረስ ታቦተ ሕጉ በቅዱስ ገብርኤል ሲገኝ ቤተ መቅደሱ ዙሪያው ግን በፈንጅ ታጥሮ ይገኛል። አቶ አለማየሁ በማስረጃ እንዳሳዩኝ አንድ ካርታ 17,779 ካሬ ይዞታ አለን። 17,000፣ ይሄ በጣም ይደንቅ ነው። እንዲሁም እንደገለጹልኝ ያልተካተተ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተጠመቀበት ወደ ዮርዳኖስ ወንዝ መውረጃውም ቦታ አለን። ወደፊት ያ ሁሉ ይካተታል ያሉን ከ17,000 በላይ ካሬ ቦታ በኢየሩሳሌም በእስራኤል ይዞታ ማለት ቀላል ነገር አይደለም። በአቅራቢያው ስምንት ገዳማት አሉ። የአርመን፣ የግብፅ፣ የሩሲያ፣ የሶሪያ የመሳሰሉት። በጣም ትልቅ ይዞታ የሚባለው የሶሪያ ነው። የእኛ ሶስተኛ ደረጃ ላይ ያለ ነው። አሁን ምን ላይ ይገኛል የሚለው ፈንጅ ማምከን እንደተጀመረ ነው። ፈንጅ ማምከኑ እስከ 3 ወር ጊዜ ድረስ ሊፈጅ ይችላል። እንግዲህ እስቲ በዚህ ሁኔታ ይህን ትንሽ ካልኩኝ የቅድስት ሥላሴን ገዳም እንዴት አዩት? በዚህ ዙሪያ የሚኖረው ተስፋ የገዳሙ ሀሳብ ምን ይመስላል? መጋቢ ካህናት።
በጣም ጥሩ ጥያቄ ነው። በእውነት ቆንጆ ጥያቄ ነው። እኔ መጀመሪያ የሄድኩት የኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ቦታ አይቶ እዛ ተጠምቆ መምጣት እንጂ ወደዚያ ለመሄድ ፕሮግራም አልነበረኝም። መጀመሪያ ሄጄ ኢያሪኮን፣ ገዳመ ቆሮንቶስን፣ የዘኬዎስን ሰግላ፣ የኤልሳዕ ምንጭ ውሃ አይቼ መጀመሪያ ተመለስኩኝ። ተመለስኩኝና ከዛ በኋላ እንግዲህ ወደዚህ መምጣት ሲቃረብ አንድ ነገር መጣልኝ። ቅዱስ አባታችን ቢጠይቁኝስ ስላሴ እንዴት ነው፣ እየተሰራ ነው ወይ፣ አዩት ወይ ብለው ቢጠይቁኝ የኔ መልስ ምን ይሆን ብዬ አሰብኩ፣ ዝም ብዬ በራሴ ማለት። ከዛ በኋላ እዛ ማንም ሰው አይገባም። ማንም ሰው እዛ አካባቢ ዘወር ብሎ አይሄድም ማለት ነው። የተፈቀደለት ፈቃድ ተሰጥቶ ነው እንጂ ወደዚያ የሚገባ ሰው የለም ማለት ነው። ከዛ በኋላ እኔ ለመጋቢ ፍስሐ ጠየኳቸው። ዲያቆን ግርማ የሚባል ሹፌር አለ። እሱን ይዤ ሄድኩኝ ማለት ነው። መቼም በእውነት የእነሱ ፕሮግራም ጥብቅ ነው፣ በቃ ጥብቅ ናት። ልክ እኛ እዛ እንደርሳለን ባልናት ሰዓት ማለት ነው፣ ያ የጆርጂያን ባለሙያ ማለት ነው፣ እዛች በሯ ወደ ዮርዳኖስ መሄጃ አለ ማለት ነው፣ እንደሚያውቁት ማለት ነው። እሷ በሯ ላይ መኪናው ይዞ ጠበቀ።
ኋላ መኪና አለ ከኢየሩሳሌም የኛ ገዳማት ያውቃታል እሱ። ስንመጣ ወዲያው እሱ ወጣ ሰውየው ማለት ነው። ከግርማ ጋር ተነጋገሩ። ከዛ በኋላ እሱ እየመራ ወደ ስላሴ ቤተክርስቲያን ሄድን፣ ወደ የፈረሰው ቤተክርስቲያን ማለት ነው። እዛ ሄደን መቼም በእውነት አሁን እንዳሉት እኔ እንግሊዝኛውም አረብኛውም ዕብራይስጡም ባላቅም በግርማ ነበረ እንትን እኔ ደግሞ ጠይቃለሁ ማለት ነው። አሁን ያ ቦታ የግብፅ ቤተክርስቲያን እዚህ አለ። አሁን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድለኞች መሆናችን እግዚአብሔር ከኛ ጋር መሆኑ የሚታወቀው ማለት ነው። አሁን የግብፅ ቤተክርስቲያን እዚህ ዝም ብሎ በፈንጅ የታጠረ ነው። እሱም አለ ቁጭ ብሎ እዛ ማለት ነው። አሁን እሱ እንትን ሳይል አሁን በቀጥታ ስራው የተጀመረው የፈንጅ ማጽዳት ስራው የተጀመረው በእኛ ቤተክርስቲያን ነው ማለት ነው። በእኛ በጣም እድለኞች ነው ማለት ይቻላል ማለት ነው። እና ያንን አሁን ሰውየው ጠየቅኩት፣ ምን ያህል ነው ቦታው የቦታው ስፋት ብዬ ጠየቅኩት። 17 ስኩዌር ሜትር ነው አለ። እንግዲህ 17,000 ከምናምን ነው አሁን እንዳሉት ማለት ነው ቦታው ስፋቱ። አሁን ወደ ታች ወደ ወንዙ አለ፣ እሱም ለወደፊቱ ይካትታል የሚል እንትን ተስፋ አለ ማለት ነው። አሁን የማጽዳት የፈንጅ ማጽዳት ስራው ምን ያህል ተከናውነዋል ብዬ እኔ ጠየቁ ሰውየው ማለት ነው። ሰውየው ደግሞ ከሚገርማችሁ የምስራቅ ኦርቶዶክስ ክርስቲያን ነው ሰውየው። ማተው እንደዚህ አድርጎ እኔ ክርስቲያን ነኝ መስቀል አሳየ፣ እኔ ክርስቲያን ነኝ ብሎ አሳየ። የእስራኤል መከላከያ ሚኒስትር ተወካይም እዛ አለ ማለት ነው። የእስራኤል መከላከያ ሚኒስትርም አለ። እሱም በጋራ ሶስታችን ነበር ማለት ነው። ምን ያህል ማጽዳቱ ስራ ምን ያህል መቼ ተጀመረ አልኩት። በመጋቢት ወር ነው የጀመርነው። መጋቢት ነው የጀመርነው። አሁን መጋቢት፣ ሚያዝያ፣ ግንቦት ደርሰናል አለኝ። ከዛ ምን ያህል እንትን ጸዳ ስለው ማለት ነው አሁን 4% ደርሰናል አለ። አሁን ወደ ሰሜን አካባቢ ያለው የአውደ ምሕረቱ በሙሉ ማለት ነው በሙሉ አውጥተውታል። ከሚገርማችሁ እንትኑ ይሄ የማጽዳት ጉዳይ ቀላል አይደለም። በጣም በጥንቃቄ ነው የሚያጸዱት። አይቸዋል። አሁን ምንድነው ወደ ታች ማለት ነው ወደ ውስጥ ማለት ነው የሚቆፈረው ማለት ነው 35 ምንድነው ሜትር አይደለም በል 35 ወደ ታች ይቆፈራል። ወደ ታች ማለት 35 ሜትር ከዛ እስከዚያ ይጸዳና የአፈር ይወጣና አፈሩ የሚነፋበት የሚነፋ መሳሪያ አላቸው ማለት ነው። ይነፋና ከተነፋ በኋላ ንጹህ የሆነው ወደዚህ ልክ እንደ ትልቅ ክምር ተከምሯል። ንጹህ የሆነው አፈር ማለት ነው። ያ ፈንጂ ያለበት የሚባለው ደግሞ ለብቻ ወደዚህ ተለይቶ ማለት ነው። እሱ ተጠርጎ ወደ ሌላ ሊሄድ ነው ማለት ነው። በዚህ መልኩ ነው እየሰሩት ያለው።
ደለልም እንደ ሞልቶት ነበር ይመስለኛል።
አዎ
እሱም ነው ጥልቅ እንዲሆን ያደረገው መሰለኝ።
አዎ እሱ ነው መሰለኝ። ብቻ እነሱ ወደታች ቆፍሮ ማለት ነው ያወጥተው እንትኗ በማሽን ደግሞ በውሃ ደግሞ ያርከፈፍታል። በውሃ እንትኗ አፈሩ ውሃ ይርከፈፍበታል ማለት ነው። ስለዚህ እንደዚህ አድርጎ በጣም በጥንቃቄ ነው እየተሰራ ያለው። አሁን ይሄ ሜዳ ወደ ሰሜን ክፍል ማለት ነው የኛ አውደ ምሕረት በሙሉ ማለት ነው አልቆ ነፃ ሆነዋል። እሱ አሁን ወዴት ነው የቀረን? ቤተክርስቲያኑ እዚህ መሀል ነው ያለው። ከቤተክርስቲያኑ ወደዚህ ያለው ማለት ነው ወደ ደቡብ አካባቢ እሱ ነው ያለው። አሁን ወደ እሱ አሁን እንትን ማሽን ዘርግተዋል። አሁን እሱ ጀምረዋል። በዛ ጀምረው ሊሆናሉ ይችላል። እኔ እዛ እያለሁኝ ማሽኑ እንትኑ የሚቆፍራል አለ እሱ ገብተዋል እዛ። ከዛ በኋላ ከሚገርማችሁ አንዲት እዚች ከዚች ፈንጂ ያለበት ቦታ ይህች ከረገጡ እሷ ከረገጡ አደጋ አለ ማለት ነው። ይሄ ደግሞ ምልክት ተደርጎ አንድ ነገር ወደዛች አያልፍ ማለት ነው። ስለዚህ እሷ ከዚች ማለፍ አይችሉም፣ ይህች ናት ብለው እንትን አለ። አሁን እነሱ ይሄ ቤተክርስቲያኑ መሀሉ ተመተዋል። የአባቶች ማረፊያ አለ አይደል? እሱም ተመተዋል። አሁን እነሱ ምንድነው ያለ ሰውየው ሲነግረኝ እኛ አሁን ወደ ቤተክርስቲያን ውስጥ እንገባለን አለ። ስንገባ ከሌለው ደህና ከሆነ ብዙ ቤተክርስቲያኑ አንነካውም አለ። ከገባ ያ ጥርጣሬ ካለን ግን ቤተክርስቲያኑን መንካት አይቀርም እና ያለ ሰውዬ ማለት ነው። ቤተክርስቲያኑም እኛ እንግዲህ እዛ ካለ ያንን ስንል ያንን መንካታችን አይቀርም ግድ ይሆናል። ስለዚህ በጣም በጣም በጥንቃቄ የሆነ እየሰራን ያለ ነው አለ።
ሃሌሉያ ሃሌ ሃሌሉያ ኢየሩሳሌም ትብዬ ተወልደ ወአምላኪ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት።
ደግሞ ከሚገርማቸው እኔ እስከ 4 ሰዓት እዛ ነበርኩኝ፣ እዛ ስላሴ ቤተክርስቲያን ማለት ነው። እስከ 4 ሰዓት ነበርኩና ምን አለ ሰውየው ማለት ነው፣ አሁን እኛ የምንሰራው ከጠዋቱ በኢትዮጵያ አቆጣጠር ማለት ነው። በኋላ እሳት ነው በቃ ያ ቦታ አይተውታል ማለት ነው። እሳት ስለሆነ ማንም ሰው ከ4 ሰዓት በኋላ እዛ ዮርዳኖስ አካባቢ መኖር አይችልም። ወይ ሌላ እንትኑ እንደዚህ ማሽን እንትን የሚቆም መቀዝቀዣ ቤት ካልሆነ በስተቀረ ዝም ብሎ እንደዚህ ብሎ እየተንቀሳቀሰ መስራት አይችልም ማለት ነው። ስለዚህ የሚሰሩት ከ12 እስከ 4 ሰዓት ነው የሚሰሩት። አሁን መቼ ያልቃል ይህንን ጽዳቱ ብዬ ስጠይቀው፣ አይ እኛ ይህ እግዚአብሔር ነው የሚያውቀው ያለ። ከሚገርማቸው ሰውየው ክርስቲያን ነው። እኛ አሁን በዚህ ቀን እንጨርሳለን ብለን መናገር ይከብደናል። ለእኔ ያለ ማለት ይህንን እኛ እናጣድፋለን፣ እንሰራለን፣ በአጭር ቀን እንዲያልቅ እንፈልጋለን። ግን ይህንን በዚህ ነው ብዬ እኔ አሁን ለእርስዎ ልነግሮት አልችልም አለ ሰውየው ማለት። እና በጣም እጅግ እጅግ እኔ ደግሞ ፈጣሪ ያመሰገንኩት እዛ ቦታ ተረግጦ መቼም በእውነት ምንድን ነው ብፁዕ አቡነ ዮሐንስ ታላቁ አባታችን የሚል ነበር፣ ወንድ ልጆቼ ስራ ስሩ፣ ስራ ውደዱ፣ መስራት እንኳ ባትችሉ አባቶቻችሁ የሰሩት ስራ ብትጠብቁ እሱ ራሱ ስራ ነው ይል ነበር ብፁዕ አባታችን አቡነ ዮሐንስ። አሁን እኛም በእውነት እኛም ሌላ መስራት ባንሰራ ያ ቅርስ እነ እቴጌ መነን በእውነት የሰሩት ስራ ያ ጠብቀን በደንብ አድርገን ጠብቀን፣ አሁን እኮ ሌሎች እኮ አሉ፣ እነ ሮማንያ፣ እነ አርማንያ፣ እነ ራሻ፣ እነ ግሪክ፣ እነዚህ እኮ ቤተክርስቲያኑ አለ እንትን ያላቸው ማለት ነው። አሁን እኛ ደግሞ ያች ዋና አንጋፋ ቤተክርስቲያን ደግሞ ያ ቦታ ጸድቶ በእውነት እኔ አሁን እግዚአብሔር ይመስገን፣ እኔ አሁን ፈጣሪ የምለምነው መቼም የእሱ ደግሞ ፈቃድ ይሆናል። ያንን ተሰርቶ አልቆ ከዚህ ከኢትዮጵያ ወደ 50 60 ሊቃውንት ይዘን ሄደን እዛ በደንብ አገልግለን ቅዳሴ ቤቱ የምናከብርበት ዘመን እንዲያደርሰኝ እመኘዋለሁ ፈጣሪ። እና በዚህ አጋጣሚ ደግሞ በእውነት ምንድን ነው እነሱ አሁን ስጋታቸው ይህንን አሁን ይጸዳል፣ ችግር የለም። ከጸዳ በኋላ ግን ማለት ነው እዛ ያሉ መነኮሳት ያ ቤተ ክርስቲያን ብቻቸው ሊሰሩት አይችሉም። ዋናው ምንድን ነው ያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ እስከሆነ ድረስ ማለት ነው እነሱ ቅርስ ጠባቂዎች ነው እንጂ ከእነሱ የሚፈለገው ጸሎቱም ካለ ገንዘብም ምን ችግር የለም፣ ካላቸው ለማንም አይሉትም አያውሉትም ማለት ነው። ዋናው ግን እኔ በዚህ አጋጣሚ ከሚገርማቸው ከአሁን ጀምሮ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ሁላችን ከራሳችን ጀምሮ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን ምእመናን ምእመናት ሁላችን ማለት ነው በሀገር ውስጥም ያሉ ከሀገር ውጭም ያሉ ሁሉ ከአሁን ጀምሮ እኔ አሁን በእውነት ከሚገርም በቀደም አንተ ኮሚቴ ከአሁን ጀምሮ ቅድመ ዝግጅት መደረግ ሲደርስ ዝም ብሎ ሲደርስ በርበሬ ቀንጥስ ከማለት ከአሁን ጀምሮ በቅዱስነታቸው መልካም ፈቃድ እናንተ ጻፉ ያልኳቸው ለእነሱ ማለት እናንተ አንድ ማሳሰቢያ ለቅዱስነታቸው ጻፉ፣ ለቅዱስነታቸው አንድ ኮሚቴ እንዲቋቋምልን ብላችሁ ከጻፋችሁ በኋላ ከዚህ ከአሁን ጀምሮ ቅድመ ዝግጅት ተደርጎ ባለሙያዎችም ምን ያህል ገንዘብ እንደሚፈጅ ባለሙያዎች እያጠኑት ይቆያሉ። ምእመናን ደግሞ ከዛ በኋላ በጥናት መሰረት እጃቸው እንዲዘረጉ ምን አንድ ሰው እኮ ሊሰራው ይችላል። ተባብረን ይህቺ የዮርዳኖስ የሥላሴ ቤተክርስቲያን ለመስራት ቅድመ ዝግጅት እንድናደርግ ነው ማሳስበው።
ሃሌሉያ፣ ሃሌ ሃሌሉያ። ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት።
በጣም በጣም ወሳኝ መልእክት ነው ያስተላለፉት መጋቤ ካህናት ኃይለ ሥላሴ ዘማርያም። በእውነት ከሆነ አሁንም ተመልካቾቻችን አትኩሮት እንዲሰጡት እንፈልገው ስለ ኢየሩሳሌምና በዚያ ዙሪያ ስላሉ የኢትዮጵያ ገዳማት ነው እየተነጋገርን የምንገኘው። በይበልጥም አሁን ያነሳነው ርዕሰ ጉዳይ በዮርዳኖስ አካባቢ የሚገኘው በእቴጌ መነን የተሰራው ልዩ የቅድስት ሥላሴ ገዳም 51 ዓመት ሙሉ ዝግ ሆኖ ሰንብቷል። የዚህም ምክንያቱ በእስራኤልና በጆርዳን ወይም በአረቦች መካከል በተፈጠረ የጦርነት ምክንያት ነው። ጦርነቱ እጅግ ከፍተኛ ስለነበረ እና እንዲሁም ደግሞ ያ የጦርነት ቀጠና ስለነበር ድንበር ላይ ያለ ቦታ በመሆኑ አካባቢው በፈንጅ ታጥሯል። ስለዚህ ይህ ሁኔታ ፖለቲካዊ ክንዋኔው መስመር እስከሚይዝ ድረስ እንዲሁም ደግሞ የመግባባት የድንበር አከላለል ሁኔታ እስኪስተካከል ድረስ ይህን ያህል ዓመት ፈጅቶ አሁን በሀገራቱ መካከል በተደረሰው ሁኔታ መሰረት በዚያ ዙሪያ የሚገኙ ገዳማት እና ጥንታዊ ቅርሶች አገልግሎት እንዲጀምሩ ተወስኖ እነሆ ቅድም መጋቤ ካህናት እንዳሉት ከሌሎቹ ገዳማት ቀድመው እንደ እግዚአብሔር ቅዱስ ፍቃድ ሆኖልን የእኛ ታላቁ ገዳማችን አካባቢ የፈንጅ ማጥራቱ ስራ ተጀምሮ ይገኛል። እንዳገኘሁት መረጃ እንግዲህ የእስራኤል መንግስት ነው የፈንጅ ማምከኑን ስራ የሚሰራው። ሆኖም አንድ ትልቅ ድርጅት አለ፣ በጎ አድራጎት ድርጅት መሪው የእስራኤል መንግስት ነው። The Halo Trust የሚባል ድርጅት አለ። በዚህ ድርጅት አማካኝነት ነው የፈንጅ ማምከኑን ስራ እጅግ በጣም በጥንቃቄ፣ ያ ጥንቃቄ አንደኛ ለህይወት ነው፣ ሁለተኛ ደግሞ ቅርሳችን የሆነው ቤተ መቅደሱ እንዳይጎዳ ጭምር ነው። ለህይወትም ለቅርስም ተጠንቅቀው በእውነት በዚህ ላይ የተሰማሩትን እግዚአብሔር ይርዳልን በእውነት። እና ይህ ድርጅት ሌላው እንደሰማው British Council ድርጅትም የተወሰነ ገንዘብ The Halo Trust ለሚባለው በጎ አድራጎት ድርጅት ለሚያከናውኑበት የገንዘብ እገዛ እንዳደረገ መረጃዎች ይጠቁማሉ። ከሁሉ በላይ እስከ መቼ ያበቃል? ልክ ነው መጋቤ ካህናት እንዳሉት እግዚአብሔር ያውቃል። እንደነሱ ግምት ያው በሰው ደረጃ የሚቀመጡ እቅዶች ይኖራሉ። 2 ወር 3 ወር ሊፈጅ ይችላል። ሆኖም በጥንቃቄ የሚሰራ ስራ ነው እያሉ ነው ለሚሄዱ ጎብኚዎችና ለኢትዮጵያ ገዳማት እንዲሁም ደግሞ እንደነ መጋቤ ካህናት ላሉም የገለጹት ማለት ነው። በዚህ ላይ ምን እናጠቃል? የሁላችንም ትኩረት መረጃውን ከመከታተል ጀምሮ ይጠበቅብናል። በይበልጥም ደግሞ መጋቤ ካህናትን በኋላ ይጨምሩበታል። በርካታ የጉዞ ድርጅቶች ወደ ኢየሩሳሌም እየተጓዙ ነው። አንጋፋው 54 ዓመት የሞላ የኢየሩሳሌም መታሰቢያ ድርጅት እንዳለ ሆኖ በጣም በርካታ የጉዞ ድርጅቶች እየተጓዙ ነው። ይሄ ጥሩ ነው። ለበዓለ ልደትም ለትንሣኤም ድሮ እንዲሁም በዓመት አንድ የሚኬደው አሁን በተለያዩ አሁን በዓለ ዕርገት፣ ጰራቅሊጦስ ቅድም እንደገለጹልን ጾመ ፍልሰታ ላይ የሚሄዱ አሉ፣ ደግሞ ለመስቀል የሚሄዱ አሉ። ደስ ይላል። ይህ ሆኖም የምንጓዘው ከሌሎች ሀገራትም ደግሞ ይመጡ አሉ ኢትዮጵያውያን። የምንጓዘው ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችንም ግን ገዳማቱ ላይ መረጃ ይዘን መምጣት እንደሚገባን፣ እንዲሁ ጎብኝተን ተሳልመን መሄድ ብቻ ሳይሆን ምን ችግር ላይ ነው ያሉት፣ አባቶቻችን ምን እያደረጉ ነው፣ ከጎናቸው ሆነን ምን ማገዝ ይገባናል የሚለውንም በይበልጥ ስለ ዴር ሱልጣንና አሁን ስለ እቴጌ ጣይቱ ሕንፃ ጉዳይና በተጨማሪም ስለ ቅድስት ሥላሴ ያለበትን ቦታ መቼ ነው ስራ የሚጀመረው የሚለውን ሁላችን የገዳሙን መልእክት ከቅዱስነታቸው ጀምሮ የሚተላለፈውን መረጃ የተከታተልን በገንዘብም በእውቀትም በጸሎትም የዚህ ታሪክ ተሳታፊ እንድንሆን የዚህም የዝግጅት ክፍላችን መልእክት ነው። እንቀጥላለን። ከእኛ ጋር ቆዩ።
ሃሌሉያ ሃሌ ሃሌሉያ ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት።
መጋቤ ካህናት እንግዲህ ከእርስዎ ጋር የምናነሳው በጣም ብዙ ጥልቅ ነገሮች ይኖራሉ። ሆኖም ድካም ላይ ስላሉ የዛሬውን ገታ ልናደርገው ነው እንጂ ተዝቆ አያልቅም። ወደ ማጠቃለያ የምፈልገው ግን ኢየሩሳሌም ብዙ ቅዱሳት መካናትን ተሳልመዋል። በጣም በደስታ እንዳሳለፉ ነው። እርስዎ ደግሞ በዜማው አሉ ከሚባሉ ቤተክርስቲያናችን ከምንላቸውም ሊቃውንት አንዱና ዋነኛው ኖት። እንደው ቅዱስ ያሬድ ቦታዎቹን ሲጎበኙ የቅዱስ ያሬድ ዜማ ብዙ ነገር ትዝ ትውስ እንደሚሎት ግልጽ ነው። ናዝሬትን አይተዋል፣ ቃና ዘገሊላ ሄደዋል፣ ደብረ ታቦር ሄደዋል። እንደ ሁሉንም በሉት ብል እርስዎንም ማድከም ጊዜው ነው እንጂ እንደው ግን ቦታው መሰጠኝ፣ ያንን ቦታ ስሳለም የቅዱስ ያሬድ ዜማ ነው ትውስ አለኝ የሚሉ ስለ ቦታውና ካዩት ጋር አነጻጽረው ደግሞ የቅዱስ ያሬድን
በጣም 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 አሁን እኔ የሚገርመኝ ቅዱስ ያሬድ እነዚያ የተቀደሱ መካናትን እዚህ ሆኖ በመንፈስ ቅዱስ እየተቃኘ በድጓው አካቶ መዘመሩ እኔ እዛ ሄጄ እንዴ ቅዱስ ያሬድ በአካል በመንፈስ ቅዱስ እንግዲህ አይቶ ዞሮ መቼም መንፈስ ቅዱስ መርቶ በደመናም አምጥቶ አሳይቶት ነው እንጂ እንዴት በቃ ግርም ይለኛል እስከ አሁን ድረስ ማለት ነው። እና እኔ መቼም ቅዱስ ያሬድ አሁን ለምሳሌ ኢየሩሳሌም ራሷ ኢየሩሳሌም ብዙ ነው፣ ከብዙ በጥቂቱ ካልሆነ በስተቀር ስለ ኢየሩሳሌም ቅዱስ ያሬድ ብዙ ዘምሮላታል ማለት ነው። ከዛ በኋላ እኔ ግን ይሄ አንድ መዝሙር አለ ማለት ነው።
ሃሌሉያ፣ ሃሌ ሃሌሉያ፣ ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት ኢየሩሳሌም ትቤ አክሊለ ሰማዕት ሰያሜ ካህናት ኢየሩሳሌም ትቤ። ዘይሴብሕዎ አክሊለ ሰማዕት ሰያሜ ካህናት ኢየሩሳሌም ትቤ ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን ኢየሩሳሌም ትቤ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ ኢየሩሳሌም ትቤ ኢየሩሳሌም አእኰተቶ። እንግዲህ ኢየሩሳሌም እንግዲህ ሁሉም በቤተልሔም ተወለደ፣ በናዝሬትም አደገ። ከዛ በኋላ አክሊለ ሰማዕት፣ የሰማዕታት አክሊል፣ የካህናት እንትን አድርጎ በደንብ አጥመቀ ዮሐንስ በዮርዳኖስ፣ በፈለገ ዮርዳኖስ ለኢየሱስ በፈለገ ዮርዳኖስ ብሎ ትንትን አድርጎ ቅዱስ ያሬድ እንዴት አድርጎ ስለ ኢየሩሳሌም፣ ይሄ አንድ ዝም ብሎ ለመግቢያ ብዬ ዝም ብዬ እንትን አልኩት እንጂ በየቦታው ኢየሩሳሌም ያነሳታል ማለት ነው። እና ኢየሩሳሌም ትቤ ተወልደ ንጉሥ ወአምላኪየ ብሎ ዘምሮላታል ኢየሩሳሌምን። ከዚያ በኋላ ወደዚያ ወደ ናዝሬት ስንሄድ መቼም ናዝሬት እመቤታችን ውሃ ስትቀዳ የተጠማው ውሻ መጥቶ ስታጠጣው፣ ቀጥታ ውስጥ ለውስጥ አድርጋ ወደ ቤተ ዮሴፍ ስትሄድ 15 ዓመት ደግሞ በቤተ ዮሴፍ እንዴት እንደኖረች እኔ አሁን ያን ጊዜ ብስራተ ገብርኤል በጣም እኔ አሁን ይስባል በእውነት ከሚገርማችሁ ያ ቦታ እንዴት የመሰለ ቦታ ነውና እኔ እጅግ አድርጌ እንትን አመሰግናታለሁ። አሁን አንድ ዝም ብዬ እንደ አቡን ሃሌ ሃሌሉያ በናዝሬት ዘገሊላ መልአክ ለማርያም ተፈሥሒ ይቤላ ደንገጸ ወፈርሃ ይኅድጋ ለዘፈቀደ ለድንግልና ዮሴፍ ሰገደ። ናዝሬት እምገሊላ ትንእስ ዐጸደ ወበጸጋሃ ትትሌዓል ፈድፋደ ብሎ ቅዱስ ያሬድ ናዝሬት እንዴት አድርጎ እንዳሳደጋት፣ እንዴት አድርጎ እንደዘመረላት ከሚገርማችሁ ማለት ነው። እና ከዛ በኋላ እመቤታችን ደግሞ ለቅዱስ መልአኩ ቅዱስ ገብርኤል ትፀንሲ ሲላት እንዴት ይሆናል? በምን እንዴት ምድር ያለ ዘር ሴት ያለ ወንድ እንዴት ይሆናል ብላ እዛ ስትናገረው ራሱ ማለት ነው። እንግዲህ እሱ በመንፈስ ቅዱስ አውቆ ሃሌሉያ አብሰራ ገብርኤል ለማርያም ወይቤላ ትወልዲ ወልደ በድንግልናኪ ወትቤሎ ጠባብ እምአይቴ ረከብከ ዘከመዝ ብስራተ እንበለ ዘርእ እምድር እትወተ እንበለ ምት እምድንግል ጽንሰተ። ይህ እንዴት ያለ እዛ ቦታ እንደዚህ በእውነት ናዝሬት ሂዶ ይህንን ቅዱስ ያሬድ እዛ ከእነሱ ጋር እንደነበረ ሆኖ በመንፈስ ቅዱስ ተገልጸለት እንደዚህ የመሰለ እዛ ይህንን ስለ ክብሯ፣ ስለ ቅድስናዋ፣ ስለ ንጽህናዋ፣ ስለ መልአኩ ስለ ቅዱስ ገብርኤል ታዛዥነት እንደዚህ አድርጎ ሲያመሰግነው እኔ በእውነት ከሚገርም እዛ ሆኜ በእውነት ወንድሞቼ አንዳንድ ጊዜ ደስታም እንኳ ያስለቅሳል። በእውነት። እንዘ ስውር እምኔነ ይእዜሰ ክሱተ ኮነ ማየ ረሰየ ወይነ ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ ከብካብ ኮነ። ተአምረ ወመንክረ ገብረ መድኃኒተ። ተአምረ ወመንክረ ገብረ መድኃኒተ በቃና ዘገሊላ፣ ዘገሊላ ከብካብ ኮነ በቃና ዘገሊላ፣ ዘገሊላ ከብካብ ኮነ። ሌላው እኔ የተሰማኝ ደብረ ታቦር፣ ደብረ ታቦር እውነትም እንግዲህ ታቦር ወአርሞንኤም በስመ ዚአከ ይሴብሑ፣ በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ አለ። ደብረ ታቦር እውነትም ቅዱስ ያሬድ ምንድን ነው የሚለው ቅዱስ ያሬድ? ሰላም ለከ ኦ ደብረ ታቦር ዘከለሎ ብርሃን ይሤኒ ላህዩ እምኵሉ አድባር። ከሁሉ ተራሮች በሙሉ ትበልጣለህ፣ ይበልጣል።
እውነት ነው።
እውነት ይሄ አሁን እኔ እንዴት ቅዱስ ያሬድ እንዴት አድርጎ እንዳመጣው። አሁን አርሞንኤም ወደ ምስራቁ ራቅ ያለ ነው። እሱ በጣም ሩቅ ነው። አብርሃም አራቱ ነገስታት ድል ያደረገበት ቦታ ማለት ነው። ከዛ ድል አድርጎ ደግሞ ወደ ደብረ ታቦር መጥቶ እዛ መስዋዕት ከመልከ ጼዴቅ ጋር መስዋዕት ይሰዋበት ማለት ነው። እና እኔ አሁን ደብረ ታቦር ስታየው ማለት አሁን እዛ ሆነ ደግሞ የዚህ የእስራኤል ምድር ስታየው፣ ያ ልማቱ ስታየው፣ የእስራኤል የመና ቅርጫት የሚባለው ሜዳ ስታይ፣ እኔ አሁን እዩ እንዴት ያለ ተአምር አንተ የቅዱስ ያሬድ፣ ይሄ ሐዋርያት ተርበው እሸትን ቀጥፈው የበሉበት ያ ሜዳ ቢያዩት፣ እሷ ሲያዩት፣ እሱ ራሱ ሲታይ እንዲህ እንዴት ያለ ተአምር። እኔ እግዚአብሔር ከሚገርመው በክልኤ ዓሣ ወኀምስት ኅብስት አጽገቦሙ ኢየሱስ ለ50 ወ100፣ በዚህ ዓሣ ሁለት ዓሣ አምስት እንጀራ እንትን ያጠገበበት ማለት ነው። ያ በሙሉ እዛ አካባቢ የእነ ማቴዎስ ቤት ስታዩ፣ እኔ አሁን ይሄ ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት ብሎ ለጴጥሮስ የሰጠው ቁልፍ የሰጠው ያ ቦታ ስታይ ማለት የማርያም መግደላዊት፣ አሁን ይሄ የማርያም መግደላዊት መንደር እሱ
ሁሉ ሰሜኑ
ሰሜን ነው፣ ሰሜን ገሊላ ነው። እና ያ ቦታ እኔ አሁን ስታዩ እኔ በጣም እና አሁን ደብረ ታቦር ሳይ ዝም ብዬ እኔና ወንድሜ ንቡረ እድ ኤልያስ አንድ ቀን ስነጋገር አይቶ ምን አድናቆቶ ምን ሁሉ ያደነቁት ቦታ የትኛው ነው አሉ እሳቸው ንቡረ እድ ማለት። አይ እኔ ከሚገርመው ሁሉ ይደነቃል። ምንም እከሌ አይደነቅም እከሌ ይደነቃል የሚባል ነገር የለም። ሁሉ ይደነቃል። ግን እኔ የማደንቀው በሕይወቴ እስከ ሕይወቴ ፍጻሜ የማልረሳው አንድ ገዳመ ቆሮንቶስ። ገዳመ ቆሮንቶስ እኮ ምናኔ ምን ያህል ከባድ እንደሆነ፣ እዛ ምን ያህል እንትን እንዳለው ማለት እዛ በረሃ እንጨት እች ታህል ቅጠል በሌለበት፣ እንጨት በሌለበት፣ ውሃ በሌለበት፣ ምንም በሌለበት ያ እዛ ሂዶ ጌታ ምናኔ ምን ያህል ከባድ እንደሆነ ለእኛ ሲያስተምር ማለት ነው። እኔ ገዳመ ቆሮንቶስ እጅግ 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 አድርጌ በጣም። ከዛ በኋላ ደግሞ ከተራሮች ሁሉ ደግሞ ደብረ ታቦር ይህ ብርሃነ መለኮት፣ እውነትም ብርሃነ መለኮቱ፣ እውነት ብርሃነ መለኮቱ የተገለጸበት፣ የነ ኤልያስ ስዕል አይተ፣ የነ ሙሴ ስዕል አይቶ፣ የጴጥሮስ ዮሐንስ፣ እነዚህ ስታይ አሁን እዛ ገዳመ ደብረ ታቦር በጣም የተለየ እንትን ነውና መዝሙር ዘምሬ ለእሷ ብቻ። ስምዓኒ እግዚኦ ጸሎትየ፣ ሃሌ ሃሌሉያ፣ ወይብጻሕ ቅድሜከ ገዓርየ፣ ወኢትሚጥ ገጸከ እምኔየ፣ ሃሌ ሃሌሉያ፣ በዕለተ ምንዳቤየ አጽምእ እዝነከ ኀቤየ፣ አመ ዕለተ እጼውዐከ ፍጡነ ስምዓኒ። ሃሌ ሃሌሉያ፣ ለዓለም ወለዓለመ ዓለም። ወሪዶሙ እምደብረ ታቦር አዘዞሙ ኢይንግሩ ዘርእዩ በደብር እስከ አመ ይትፌጸም በዕድሜሁ። አሁን ድርቡን ትቼ ነው እንትን ያልኩት። ሊቃውንቱ የተረሳ እንዳይመስላቸው ድርብ አለው። የሆነ ሆኖ ግን ድርቡ ትቼ ነው። ወሪዶሙ እምደብር፣ እምደብር እምደብረ ታቦር። ኢይንግሩ ዘርእዩ በደብር፣ ወሪዶ እምደብር እምደብር እምደብረ ታቦር። ኢይንግሩ ዘርእዩ በደም እስከ አመ ይትፌጸም በዕድሜሁ ይትፌ እስከ አመ ይትፌጸም በዕድሜሁ ይትፌ። ተሣሃልከ እግዚኦ ምድረከ ሃሌሉያ። ሰላም ለክሙ ማኅበራኒሁ ለክርስቶስ እለ ተጋባእክሙ ውስተ ዝንቱ ደብር ጳጳሳት ቀሳውስት ወዲያቆናት ሰላም ለከ ኦ ደብረ ታቦር ዘከለሎ ብርሃን ይሤኒ ላህዩ እምኵሉ አድባር። እንግዲህ ይሄ ነው።
በጣም በጣም ቃለ ሕይወት ያሰማልን።
እና እጅግ በጣም
በእውነት ዝማሬ መላእክት ያሰማልን። አዎ፣ ወደፊት በስፋት በይበልጥ እነዚህ ቅዱሳን መካናት በመጽሐፍ ቅዱስ ላይ የተጠቀሱት ቅዱስ ያሬድ በምን መልኩ ገለጣቸው የሚለውን ከዚህም በላይ በእውነት ከሆነ ከዚህም በላይ በሰፊው ለተመልካቾቻችን የምናደርስበት መርሃ ግብር እንደሚኖረን ተስፋ እናደርጋለን። እንግዲህ በዛሬው በዜማውም እንዲሁም ደግሞ በነበረው የአከባበር ሂደትም በዚያም አሁን ስላለው መረጃም ላደረጉት ሰፊ ገለጻና ማብራሪያ መጋቤ ካህናት ኃይለሥላሴ ዘማርያም የካህናት አስተዳደር መምሪያ ዋና ኃላፊ በተመልካቾቻችን ስም ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። በቅርቡ በተመሳሳይም እንደዚሁ እንደሚያግዙን ተስፋ እናደርጋለን። እግዚአብሔር ያክብርልን።
ሃሌሉያ፣ ሃሌ ሃሌሉያ፣ ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት።
ተመልካቾቻችን ስትከታተሉ የቆያችሁት በልዩ ዝግጅታችን ውስጥ ስለ ኢየሩሳሌም በሚል ርዕስ መረጃ እያስተላለፍንላችሁ ቆይተናል። የዚህ የ2010 ዓመተ ምህረት በዓለ ዕርገትና በአካባቢው ወይም በዚያን ወቅት የነበሩ በዓላት በኢየሩሳሌም እንዴት ተከብረው ነበር፣ እንደዚሁም ደግሞ በዴር ሱልጣን የሚገኘው ቤተ መቅደስ ጉዳይ፣ እንደዚሁም በዮርዳኖስ አጠገብ የሚገኘው የቅድስት ሥላሴ ገዳም፣ እናም የእቴጌ ጣይቱን ሕንፃንም ወደ ኢትዮጵያ ይዞታነት የማስመለሱ ሂደትስ እንዴት ነበር የሚለውን ሁኔታ በወቅቱ የነበሩት መጋቤ ካህናት ኃይለሥላሴ በሰፊው መረጃ አስተላልፈውልናል። ከዚህም በማያያዝ ቅዱስ ያሬድ ስለ ቅዱሳት መካናቱ በመንፈስ ቅዱስ ተመስጦ እንዴት አድርጎ እንዳዜመው ማሳያ የሚሆን ያሬዳዊ ዜማ እንደው ለአብነት ያህል እንድንሰማም እንደዚሁ መጋቤ ካህናት አሰምተውን በእውነት ደስ የሚልና ልዩ ቆይታ አድርገናል። ወደፊትም ይህን መርሃ ግብር በሌላ ይዘትም በሰፊው ይዘንላችሁ እንደምንቀርብ ተስፋ እያሰጠን እንደ እግዚአብሔር ፈቃድ ዛሬ ስለ ኢየሩሳሌም ብለን ልዩ ዝግጅት ያቀረብነውን በዚህ እናበቃለን። ከሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ጋር እየተከታተላችሁ እንድትቆዩ እየጋበዝን ይህንን በዚህ ያበቃን። መልካም ቆይታ።